ሁነኛ ሸምጋይ፣ ችግር ፈችና አስታራቂ ያጣው የሩሲያ ዩክሬን ጦርነት በበርካታ ውዝግቦች ታጅቦ ዛሬም ቀጥሏል። በአውሮፓ የሀሳብ አመንጮች የበላይ ጠባቂና ተጠሪ የሆኑት ፕሮፌሰር ኤጋዝ ፒተር ቀድሞም ያኔ ሩሲያን ለመጣልም ይሁን ለማቁሰል መነሳቱ በአውሮፓ ሀገራት ላይ የከፋ መዘዝ እንደሚያስከትል ደጋግመን ወትውተን ነበር፣ ግን ሰሚ አጣን። ከዩሮኒውስ ጋር በነበራቸው ቆይታ በምሬት ተናገሩ። እንደ ስቴት ዩኒቨርሲቲው ዶክተር ሚካኤል ጁኒየር ሩሲያ አሜሪካና የአውሮፓ ህብረት ጠልፎ ለመጣል የዘየዱላት መንገድ በተቃራኒው የጥንካሬና የጉልበት ምንጭ ሆኗታል። ለዚህም ይላሉ የሳንካሪያ ዩኒቨርሲቲ የጂኦፖለቲክስ ተመራማሪው ማርክ ፔሲኖቭ፣ በአውሮፓ ህብረት አባል ሀገራት መካከል የተፈጠረው ውዝግብ ለሞስኮ የአጸፋ ምላሽ ስኬታማነት አንዱና ትልቅ ማሳያ ነው በማለት ከኒውስ ኔሽን ጋር በነበራቸው ቆይታም አስረድተዋል። መረጃዎች እንደሚያሳዩት በሩሲያ ጉዳይ የአውሮፓ መሪዎች እርስ በርሳቸው መግባባት የቻሉ አይመስሉም። ለምን? ምክንያቱም ይላል አናዶሉ ላይ የሰፈረው የጆርጅ አታቶኒ ለጉዞ የተቸገረው ህብረት በሚል የሰፈረው ሀተታ፣ የብራሰልሱ ህብረት አሁን ባለው ቁመናም ይሁን ሁኔታ ከሩሲያ ጋር ከዚህ በላይ መፋጠጥ የሚሆን መገረፋፈጡን የማይፈልጉ ለዘብተኞች አሉ። በሌላኛው ጎራ የሩሲያንና የመሪዎቿን ስም እንኳን አምርረው የሚጠሉ፣ ማዕቀቦች የፈለገውን ያክል የሀገራቸውን ህዝብና ኢኮኖሚ ቢያዳክም እንኳን ሞስኮን እስካዳከመ ድረስ መቀጠልና መጓዝ አለብን የሚሉ መሪዎች በተቃርኖ ቆመዋል። የመጨረሻው ቡድን ደግሞ ሁሉንም ባላንጣዎች ወደ ወንበር በተደጋጋሚ ጥረት በማምጣት ተኩስ አቁምና ሰላምን ማምጣት እንጂ የማዕቀብ መፍትሄ ለዋሽንግተን ካልሆነ ለአውሮፓ አይበጅም የሚሉ መፈረካከሶች አሉ በማለት ታዲያ በዚህ ሁናቴ እንዴት መቆም ይቻላል ሲልም ይጠይቃል። በእርግጥ የብሉምበርጉ ጆን ኤርገን እንደሚለው ደግሞ በፈረንሳይና በፖላንድ መሪዎች መካከል የተፈጠረው ውዝግብ ለአውሮፓ ትልቅ ፈተና ነው። ማክሮን ሩሲያን ማክበርና ወደ ሰላም አማራጭ እንድትመጣ እኛም ወደ እሷ መቅረብ አለብን የሚል ለዘብተኛ አቋምን ያራምዳሉ። በተቃራኒው የፖላንዱ ጠቅላይ ሚኒስትር ማቲዩዝ ሞራዊክ ደግሞ ይሄኛው መፍትሄ አሳፋሪ ነው በሚል ክሬምሊንን በሚቻለው ሁሉ መቅጣት እንጂ መለማመጥ አይሞከርም የሚል የማይታረቅ አቋም አላቸውም ብለዋል። ሌላኛው የብራሰልሱ ህብረት ፈተና የሃንጋሪው ጠቅላይ ሚኒስትር ውሳኔ ነው። ጠቅላይ ሚኒስትር ቪክቶር ኦርባን በሩሲያ ፕሬዝደንት ቭላዲሚር ፑቲን የቀረበውን ከሞስኮ ጋር በሩብል መገበያየትን ተግባራዊ ለማድረግ መወሰናቸውን በግልጽ ያሳወቁ ሲሆን ይሄኛው ህብረቱን እረፍት የነሳ ፈተና ሆኗልም ተብሏል። ጠቅላይ ሚኒስትር ኦርባን ሀገራቸውን መጉዳትም ሆነ ዜጎቻቸውን የኑሮ ደረጃቸውን ማላሸቅ እንደማይፈልጉም በግልጽ ተናግረዋል። እናም የሞስኮን ጥያቄ ተግባራዊ እናደርጋለንም አሉ። ቡዳፔስት ከህብረቱ በኃይል በኩል የሚጣል ማዕቀብን እንደማትቀበል ደጋግማ አሳውቃለች የሚለው ቲአርቲ ወርልድ የአውሮፓ ህብረት በዚህ የኃይል አቅርቦት ግዙም አቁሙም የማለት ስልጣን እንደሌለው የሃንጋሪው የውጭ ጉዳይ ሚኒስትር አሳውቀዋል። ሚኒስትሩ ይህንን አላስፈላጊ ጣልቃ ገብነት ነው፣ የኃይል አቅርቦት ችግራችንን እንዴት መቅረፍ እንዳለብን የምንወስነው እኛ እንጂ የህብረቱ ኮሚሽን አይደለም በማለት መሸጡንም ለሩሲያ መሸመቱን ደግሞ ለቡዳፔስት ቢተውልን መልካም ነው፣ ምናልባት በዚህ ስምምነት ሳናውቀው ኮሚሽኑ ተካቶ ይሆን እንዴ ሲሉም በስላቅ ተናግረዋል። ይህ በእንዲህ እያለ ደግሞ የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች በብራሰልስ የተሰባሰቡ ሲሆን በውይይታቸው ኬቭን በተሻለ የጦር መሳሪያ መደገፍ በሚቻልበት መንገድ ላይ ትኩረት እንደሚሰጡ ዋና ጸሐፊው የንስ ስቶልተንበርግ አሳውቀዋል። የዩክሬኑ የውጭ ጉዳይ ሚኒስትር ዲሜትሮ ኩልባ በአካል ተገኝተው ባደረጉት ንግግር ለዩክሬን አሁን የሚያስፈልገው ቁጥር አንድ መሳሪያ፣ ቁጥር ሁለትም እሱ፣ ቁጥር ሶስትም መሳሪያ ነው በማለት ደጋግመው ድምፃቸውን አሰምተዋል። ጠቅላይ ሚኒስትሩም ከዩሮኒውስ ጋር በነበራቸው ቆይታ አሁን ዩክሬን አጥብቃ የምትፈልገው ከሩሲያ ጋር የሚኖረው የትኛውንም የቢዝነስ ተግባራት አውሮፓውያን እንዲያቆሙ ነው በማለትም አሳውቀዋል። ተንታኞች ግን አውሮፓ ከዚህ በላይ በሞስኮ ላይ የሚወስደው የትኛውም እርምጃ ከሞስኮ ባለፈ እነሱን ራሳቸውን ወደ ጨለማና ደካማነት የሚጠራ ነውም እያሉት ናቸው። በአትላንቲክ ካውንስል የፖለቲካል ኢኮኖሚ ከፍተኛ ተመራማሪው ፕሮፌሰር ኦማንድ አሪያን በኃይል አቅርቦት ከነዳጅ እስከ ከሰል፣ ከጋዝ እስከ በርካታ ማዕድናት በሩሲያ ላይ ጥገኛ የሆነችው አውሮፓ በአጭር ጊዜ እንኳ መቅረፍ በማትችላቸው ዘርፎች የማያዋጣ እርምጃን መውሰድ ውድቀትን መጥራት መሆኑን በማንሳትም ሞግተዋል። የአምራች ኢንዱስትሪዎች ህብረት ሰብሳቢው በንግ ኮፌንም ቢሆኑ ህብረቱ የሚያሳልፈው እያንዳንዱ ውሳኔ አባል ሀገራቱ አጠቃላይ ጥቅል ምርት ላይ ከሚጠበቀው በላይ ምቱ የበረታ ይሆናል በማለትም አስጠንቅቀዋል። በሌላ በኩል አወዛጋቢ ነው የተባለው የጃፓን ውሳኔ ሲሆን ቶኪዮ ጠላቴ ካለቻቸው ሩሲያና ቻይና የሚቃጣ ትንኮሳን ለመከላከል ከፍተኛ የጦር መሳሪያ ግዢ ለማድረግ መወሰኗ ዓለም በቀጣይ ሰላሟ የራቀ ተስፋዋም የቀጨጨ እንዳይሆን ያስፈራታል ሲልም ግሎባል ታይምስ አስነብቧል። ፒዮንግያንግ ቶኪዮ ከዚህ ተግባሯ ካልተቆጠበች ነገሮች ወዳልተፈለገ አቅጣጫ ይሄዳሉ ያለች ሲሆን ሞስኮና ቤጂንግ ደግሞ በአሜሪካ የሚሾፈሩ ሀገራት ለሚፈጽሙት ተግባር ሁሉ ሂሳባዊ መዳረሻቸውን ቀድሞ ሊያውቁ ይገባቸዋል ሲሉም አስጠንቅቀዋል። የትኛውም የጦር መሳሪያ፣ የትኛውም ቴክኖሎጂ አያስፈራንም በማለትም አደብ ግዙ ሲሉም አሳውቀዋል።